ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመስከረም 26 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎችን አስደምጣችኋል። የአውሮፓ ህብረት የሰሜኑን ጦርነት ተከትሎ በኢትዮጵያ ላይ አዲስ ውሳኔ አስተላልፏል። ዝርዝር ይዘንበታል፣ እናቀርበዋለን። ፖለቲከኛ አቶ ጀዋር መሐመድ የደቡብ አፍሪካውን ድርድር ቀጠሮ አስመልክቶ መልእክት አስተላልፈዋል። እሱንም እናስደምጣችኋለን። የኢትዮጵያ ሰብአዊ መብቶች ጉባኤ በወለጋ ያለውን አስከፊ ጭፍጨፋ አስመልክቶ ለመንግስት ጠንካራ ማሳሰቢያ ሰጥተዋል። እሱንም እናየዋለን። አስቴር በዳኔ የአማራውን ግድያ አስመልክታም መልእክት አስተላልፋለች። ሁለቱንም ጉዳዮች በጋራ እናያቸዋለን። በመጨረሻም በሶማሊያ ረሃብ መግባቱን በይፋ ሊታወጅ መሆኑ ተሰምቷል። የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችን ቆዩ። በቅድሚያም የአውሮፓ ፓርላማ በሰሜን ኢትዮጵያ ጦርነት ዙሪያ ተወያይቶ ባለ 28 ነጥብ የውሳኔ ሀሳብ አርቅቋል። ረቂቁ ተኩስ አቁም እንዲደረግ፣ ኤርትራ ጦሯን ከኢትዮጵያ እንድታስወጣና ኢትዮጵያ ዓለም አቀፍ ወንጀል ፍርድ ቤት ሰነድ ፊርማ እንድታጸድቅ ይጠይቃል። በሲቪሎችና በሕፃናት ላይ የሚፈጸሙ ጥቃቶችና ሕፃናትን ለተዋጊነት መመልመል የጦር ወንጀል መሆናቸውን የሚጠቅሰው ረቂቁ በጦርነቱ በተጎዱ አካባቢዎች የህፃናት ጋብቻ፣ ህገወጥ የሰዎች ዝውውርና ወሲብን ከችግር መውጫ መንገድ አድርጎ መጠቀም መበራከቱ ፓርላማው አሳስቦታል ተብሏል። ረቂቁ የአውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡን እንደሚደግፍና ጸጥታው ምክር ቤት በሰብአዊ መብቶች ጥሰቶች ላይ እርምጃ እንዲወስድ ይጠይቃል። ፓርላማው በረቂቁ ላይ ዛሬ ድምፅ እንደሚሰጥም እየተጠበቀ ይገኛል። ረቂቁ ጉዳይ አውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡን እንደሚደግፍና የጸጥታው ምክር ቤት በሰብአዊ መብቶች ጥሰቶች ላይ እርምጃ እንዲወስድ የሚጠይቅ ነው። ህብረቱ በፓርላማው ያቀረበውን ኢትዮጵያን በተመለከተ ባለ 28 ገጽ የውሳኔ ሀሳብ ረቂቅ የተለያዩ ጉዳዮችን የያዘ ነው። ከነዚህም መካከል በሰሜን ኢትዮጵያ ጦርነት ተኩስ አቁም እንዲደረግ፣ በኢትዮጵያ ግዛት ጦሯን የሚገኘው ኤርትራ ጦሯን እንድታስወጣ የሚጠይቅ ነው። በሚቀጥለው ወር 2 ዓመት በሚደፍነው የፌዴራል መንግስትና ህወሓት ጦርነት ከተጀመረ አንስቶ የአውሮፓ ህብረት ተደጋጋሚ መግለጫዎችን ሲያወጣ እንደነበር የሚታወስ ነው። ህወሓት ወደ ደቡብ አፍሪካ ለሚልካቸው ተደራዳሪዎች የደህንነት ዋስትና እንዲሰጠው በይፋ ጠይቋል። በመጪው እሁድ በደቡብ አፍሪካ ጆሃንስበርግ በአፍሪካ ህብረት በኩል እንደሚደረግ ለሚጠበቀው ድርድር ህወሓት ተወካዮችን እንደሚልክ አሳውቋል። ይሁን እንጂ በድርድሩ ላይ ተሳታፊ በሚሆኑ አካላት ላይ ግልጽ እንዲደረግለት የሚፈልገው ነገር እንዳለም አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል ለህብረቱ በላኩት ደብዳቤ የደህንነት ዋስትና እንዲሰጣቸው ጠይቀዋል። በሰላም ውይይቱ ላይ ተጨማሪ ተዋናይ እንደ ተሳታፊዎች፣ ታዛቢዎች ወይንም ዋስትና ሰጪዎች የሚጋበዙ ይኖሩ እንደሆነ ለዓለም አቀፍ ማህበረሰብ ምን አይነት ሚናዎችን ሊሰጥ እንደታሰበም የህወሓት ሊቀመንበሩ ጠይቀዋል። ለተደራዳሪ ቡድኑ የሎጂስቲክ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸውም ዶክተር ደብረጽዮን ለሙሳ ፋቂ ማህማት በላኩት ደብዳቤ ምላሽ እንደሚፈልጉ አመላክተዋል። በመንግስት በኩል በአፍሪካ ህብረት ለቀረበው የድርድርና ሰላም ጥያቄ ተቀባይነት አግኝቷል። ኦሉሴጉን ኦባሳንጆ ይመሩታል ተብሎ ይህ ድርድር ላይ የኬንያ የቀድሞ ፕሬዝዳንት ኡሁሩ ኬንያታ እንደሚገኙም መረጃዎች ጠቁመዋል። የአፍሪካው ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከድርድሩ ቀደም ብሎ ደቡብ አፍሪካ፣ ኬንያና ኢትዮጵያ ጉብኝት ያደርጋሉ። የአምባሳደሩ ጉብኝት ዓላማ በይፋ ባይገለጽም ነገር ግን ቀን የተቆረጠለትን ድርድር ቅድመ ሁኔታዎች ለመመልከት እንደሆነ ተገምቷል። ከዚህ ቀደም ህወሓት አቶ ጌታቸው ረዳና ጀነራል ጻድቃን ገብረ ትንሳኤን በተደራዳሪነት መሰየሙ ይታወሳል። ይህ በእንዲህ እንዳለ ፖለቲከኛ ጀዋር መሐመድ ይህ የተሻለውና ብቸኛው መንገድ ነው ሲል በፌስቡክ ገጹ ላይ ለደቡብ አፍሪካው ለተያዘው ድርድር ምላሹን ሰጥቷል። መንግስት በቂ ትኩረት ያጣውን በሸኔ ታጣቂዎች የሚፈጸም ጥቃት በአስቸኳይ ያቁም ሲል ኢሰመኮ አሳሰበ።
ኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያ ክልል የተለያዩ አካባቢዎች በተደጋጋሚ በሸኔ ታጣቂ ቡድኖች የሚፈጸሙ የሰብአዊ መብቶች ጥሰቶችን በመግለጽ መንግስት አስቸኳይና ዘላቂ መፍትሄ እንዲያበጅ ሲወተውት የቆየ ቢሆንም ችግሮች አሁንም አድማሳቸውን በማስፋት ጭምር እንደቀጠሉ ይገኛሉ። ስለሆነም መንግስት በሀገሪቱ የሚኖሩ ሰዎችን ደህንነት የማረጋገጥ ተቀዳሚ ኃላፊነት ያለበት በመሆኑ ለዚህ ጉዳይ በቂ ትኩረት በመስጠት የፌዴራል መንግስትና የኦሮሚያ ክልላዊ መንግስት በአካባቢዎቹ በሚኖሩ ሰዎች ላይ የሚደርሱ የሰብአዊ መብት ጥሰቶች በአስቸኳይ እንዲያስቆሙና ጥቃት አድራሾች ለሕግ እንዲያቀርቡ ኢሰመኮ ጠይቋል። በኦሮሚያ ብሔራዊ ክልላዊ መንግስት ውስጥ በሸኔ ታጣቂዎች በንጹሐን ላይ ግድያና ስደት እንዲሁም የሀብት ውድመት እየተደረገባቸው ባሉና እየተስፋፉ ባሉ አካባቢዎች ላይ ታጣቂ ቡድኑ እያደረሰ ያለውን ጥቃት በአስቸኳይ እንዲያስቆምም ኢሰመኮ ጠይቋል። በኦሮሚያ ክልል በሚገኙ የጸጥታ ስጋት ባለባቸው አካባቢዎች ላይ በቂ ትኩረትና በቂ የጸጥታ አካላትን በመመደብ የሰዎችን በሕይወት የመኖር መብታቸውንና ደህንነታቸውን እንዲያረጋግጥ የጠየቀው ኢሰመኮ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ ሲቪክ ማህበራት እንዲሁም በኦሮሚያ ክልል በንጹሐን ሰዎች ላይ እየተፈጸሙ ያሉ የሰብአዊ መብት ጥሰቶች የሚያሳስባችሁ ሁሉ መንግስት የዜጎችን ሰብአዊ መብቶች የማክበር፣ የማስከበርና የማሟላት ተቀዳሚ ኃላፊነቱን በቂ ትኩረት ሰጥቶ እንዲሰራ እንዲሁም በአካባቢው ሰላም ለማምጣት የበኩላችሁን እንድትወጡ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ ጥሪውን አቅርበዋል። የፈረደበት የሆነ ብሔር ተደብቆ እየወጉ በሰላም እኖራለሁ ማለት አይቻልም፣ የአማራ ሕዝብ ዝምታው መፈንዳቱ አይቀርም ስትል አስቴር በዳኔ አስታወቀች። ሁላችንም ሰላም አይሰማንም፣ ነገር ግን ዋስትና ጠበቃ የሌለው የአማራው ሕዝብ ነው። ከኢትዮጵያ ልንገነጠል የሚለው ኃይል ክብር ይሰጠዋል። ኢትዮጵያዊ ነኝ የሚለው ደግሞ ጭራሽ አዲስ አበባ እንዳይገባ ይከለክላል ብላለች። ብልጽግና ፓርቲ የሚጠቀማቸው መልካም ቃላቶች abuse ተደርገዋል። የፓርኮች ስም ወዳጅነት፣ አንድነት፣ ብልጽግና ይባላሉ፣ ግን በዚህ ልክ እየተሰራ አይደለም ብላለች። ነገር ግን ወዳጅነት በህዝብ የለም፣ ውሸት ነው። አንድነት የለም፣ ውሸት ነው። ፍቅር፣ የወንድማማችነት፣ የመከባበር የሚባል ነገር የለም፣ ውሸት ነው ስትል ገልጻለች። አዲስ ዓመት ላይ እንኳን ለአዲስ ዓመት አደረሳችሁ፣ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና ይሁንላችሁ ነበር የሚባለው። አሁን ግን ብልጽግና የሚለው ቃል ሰው አውጥቶለት ቃሉ ራሱ ትርጉሙን ቀይሯል ማለት ይቻላል ብላለች። የፈረደበትን የሆነ ብሔር ተደብቆ እየወጉ በሰላም እኖራለሁ ማለት አይቻልም። የአማራ ሕዝብ ዝምታ እንደ ቮልካኖ መፈንዳቱ አይቀርም፣ ያውም በቅርቡ የሚሆን ይመስለኛል ስትል አስቴር በዳኔ ትዝብቷን ገልጻለች። ያኔ ለቁጥጥር ያስቸግራል፣ ፍንዳታው ደግሞ ሁሉንም ያዳርሳልም ስትል ገልጻለች። ከህወሓት ወደ ኦህዴድ የሰላም ሳይሆን የተንኮል የዱላ ቅብብል ተደርጓል ያለችው አስቴር በዳኔ ለዚያ ነው ህወሓትን የሚያስንቅ ስራ የሚፈጸመው መስሏቸው ነው እንጂ እነሱም እንደ ህወሓት ይቀጣሉ ስትል ከሀሌታ ቲቪ ጋር ባደረገችው ቆይታ አስቴር በዳኔ ትዝብቷን ገልጻለች። በ131 የፈተና ማዕከላት በሚሰጠው የ12ኛ ክፍል ፈተና 984 ሺህ ተማሪዎች ለፈተና ይቀመጣሉ ተብሎ እንደሚጠበቅ አገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በወላይታ ዞን የሚኖረው ኢዮብ ፍቅሩ ደግሞ ዘንድሮ ለፈተና ከሚቀመጡት ተማሪዎች መካከል አንዱ ነው። ኢዮብ ለ12ኛ ክፍል ፈተና አዲስ አይደለም። አምና ተፈትኖ ውጤት አልመጣለትም ነበር። ተሰርቆ ወጥቶ ነበር በተባለውና ብዙ ውዝግቦች ያስተናገደው የአምና ፈተና የእሱንም ሕይወት ወዳላሰበው አቅጣጫ ወስዶበታል። እኔ በክፍል ውስጥ ጎበዝ ተማሪ ነበርኩ፣ የራሴንም አቅም አውቀዋለሁ የሚለው ኢዮብ የተፈተንኩትም ከማውቃቸው ተማሪዎች ጋር ነው። ግን ከእኔ ጋር የተፈተኑ ለትምህርት ትኩረት የማይሰጡ ብዙ ተማሪዎች አልፈዋል። እኔ ግን ወድቄያለሁ ብለዋል። ያምናውን በማስታወስ ፈተናው ተሰርቆ ነበር ብሎ የሚያምነው ኢዮብ በዚህ ሳቢያ እሱ ብቻ ሳይሆን ብዙዎች እንደተጎዱ ይገልጻል። በጣም በማይሆን መንገድ ነበር ብዙ ያነበበ ተማሪ ጉድ የሆነው። ፈተናው ስለወጣ አንብቦ የሚሰራ ተማሪ በጣም ነበር የተጎዳው። በራሱ ጥረት ለፈተና የተቀመጠ ተማሪና ውጪ ተሰርቶለት የመጣ ተማሪ እኩል አይታይም። ለትምህርት ብዙ ትኩረት የማይሰጡ ተማሪዎች ናቸው ከውጭ በገባ ፈተና ያለፉት ሲሉ ምሬቱን ገልጿል። ከዚህ በፊት ፈተና ወጥተው እንደሚሰረቁና ያለ አግባብ በሆነ መንገድ ተሰርተው እንደሚገቡ ግልጽ ነበር የሚለው ኢዮብ፣ ዘንድሮ ግን ፈተናው በከፍተኛ ትምህርት ተቋማት መሰጠቱ ተማሪዎች የሰሩትን ውጤት እንደሚያገኙ ተስፋውን ገልጿል። ይህ በእንዲህ እንዳለ የጎንደር ዩኒቨርሲቲ የ2014 ዓ.ም የ12ኛ ክፍል መልቀቂያ አገር አቀፍ ፈተና ለመውሰድ በዩኒቨርሲቲው የተመደቡ ተማሪዎች መቀበል መጀመሩንም አስታውቋል። ሌሎች ዩኒቨርሲቲዎችም ቅበላቸውን ጀምረዋል። አሸባሪው ህወሓት በቆቦና በሮቢት የጤና ተቋማትን ሙሉ በሙሉ ማውደሙ ተገለጸ። የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን የሽብር ቡድኑ ከ300 ሺህ ሕዝብ በላይ አገልግሎት የሚሰጠውን የቆቦ ከተማ መጀመሪያ ደረጃ ሆስፒታልን ጨምሮ በራያ ቆቦ ዘጠኝ ጤና ጣቢያዎችን ሙሉ በሙሉ ከጥቅም ውጭ አድርጎት ሄደዋል ብለዋል። አሸባሪ ህወሓት በፈጸመው የጥላቻ ተግባር በጤና ተቋማት ላይ ባደረሰው ጥፋት የህብረተሰቡን ሕክምና ፍላጎት ለማሟላት በጣም ፈታኝ መሆኑንም ነው የገለጹት። ሲስተር ፈለቁ እናቶችን ባሉበት አካባቢ ሕክምና እንዲያገኙ ለማስቻል ሁሉም አካል ርብርብ እንዲያደርግም ጥሪ አቅርበዋል። የቆቦ መጀመሪያ ሆስፒታል ሜዲካል ዳይሬክተር ዶክተር ሰለሞን አረጋ ሆስፒታሉ በወራሪ ቡድን ለሁለተኛ ዙር ሙሉ በሙሉ በመዘረፉ በመንግስትና በረጂ ድርጅቶች የሕክምና መሳሪያዎችን በማሟላት ለህብረተሰቡ አገልግሎት ሊሰጥ መቆየቱን አስታውሰዋል። ሆኖም ዳግም በፈጸመው ወረራ ከህንፃው ውጭ ሁሉንም ዘርፈው በመሄዳቸው ለህብረተሰቡ ሕክምና አገልግሎት መስጠት አስቸጋሪ መሆኑንም ይገልጻሉ። ኢትዮጵያ ስደተኞችን በማሰቃየት የተፈረደበት ተወልዶ ጎይቶምን ለኒዘርላንድ አሳልፋ ሰጠች። ኢትዮጵያ ስደተኞችን በማሰቃየት የተፈረደበት ተወልዶ ጎይቶም ወይም በስፋት በሚጠራበት ስሙ ወሊድን ለኒዘርላንድ አሳልፋ መስጠቷ ነው የተሰማው። እጅግ አደገኛና ጨካኝ ሰው እንደሆነ የሚነገርለት ተወልዶ ጎይቶም በሊቢያ ድንበር ሰዎችን ወደ አውሮፓ በህገወጥ መንገድ አዘዋውራለሁ በሚል ኢትዮጵያውያን፣ ኤርትራውያንና ሶማሊያውያን ስደተኞችን ሲያሰቃይ ነበር በሚል በቀረበበት ክስ ባለፈው ዓመት የኢትዮጵያ ፍርድ ቤት በ18 ዓመት እስራት እንዲቀጣ ወስኖበት ነበር። የኤርትራ መሰረት ያለው ተወልዶ ጎይቶም በኢትዮጵያ ታስሮ የነበረው ከግብረ አበሮቹ ማለትም ኪዳኔ ዘካሪያስ እና ወንድሙ ጋር ነበር። ነገር ግን ግብረ አበሩ በዋስ ሲፈታ፣ ኪዳኔ ዘካሪያስ ደግሞ በአዲስ አበባ ከ2 ዓመት በፊት የሁለት ስደተኞች ግድያን ጨምሮ በስምንት ሰዎች ዝውውር ተከሶ የፍርድ ሂደቱን እየተከታተለ ሳለ ማምለጡ ተነግሯል። በወልቂጤ ዩኒቨርሲቲ ወጥቶብኛል ያለውን ዘገባ አስተባብሎ ጉዳዩን በሕግ እንደሚይዘው አስታወቀ። የወልቂጤ ዩኒቨርሲቲ ባሳለፍነው ሳምንት ላልተማሩ ሰዎች ዲግሪ በገንዘብ ይሸጣል በሚል የወጣባቸውን ዘገባ በሕግ እንደሚይዘው አስታውቋል። የወልቂጤ ዩኒቨርሲቲ ፕሬዝዳንት ፋሪስ ደሊል እንደገለጹት ዘገባው የተሳሳተ ብቻ አይደለም፣ የዩኒቨርሲቲውን መልካም ስም የሚያጠለሽ ስለሆነ በአዋጅ 1238 መሰረት የዩኒቨርሲቲው ሕግ ክፍል ተዘጋጅቷል ብለዋል። ወልቂጤ ዩኒቨርሲቲ ከሰሞኑ በሀገር ውስጥ የሚዲያ ተቋም በዩኒቨርሲቲው ትምህርት ላልተከታተሉ ሰዎች እንደ መደበኛ ተማሪ በማስመሰል ዲግሪ በ20 ሺህ ብር እየተሸጠ ይገኛል በሚል ያወጣውን ዘገባ አስተባብሏል። የዩኒቨርሲቲ አስተዳደር ትላንት በሰጠው መግለጫ ዘገባው ሚዛናዊ ያልሆነና እጅግ ያልተረጋገጠ ነው ያለ ሲሆን፣ ወልቂጤ ዩኒቨርሲቲ ከተቋሙ አካዳሚ ዘርፍ ሰራተኞች ነፃ የሆነ ኮሚቴ አቋቁሞ አጣርቶ ምንም ፍንጭ እንዳልተገኘም የዩኒቨርሲቲው ፕሬዝዳንት ፋሪስ ደሊል ገልጸዋል። ሳፋሪኮም ኢትዮጵያ በአዲስ አበባ የኔትወርኩን አገልግሎት ዛሬ በይፋ መስጠት ጀምሯል። አገራዊ አገልግሎቱ ማስጀመሪያ ዝግጅቱንም በዛሬው ዕለት በወዳጅነት ፓርክ ነው ያካሄደው። ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
በኢትዮጵያ ዙሪያ በሚገኙ 10 ከተሞች የደንበኞች የኔትወርክ ሙከራውን ያካሄደው ሳፋሪኮም ኢትዮጵያ በአዲስ አበባ አገልግሎት መስጠት መጀመሩን በዛሬው ዕለት በሀያት ሬጀንሲ ሆቴል በሰጠው ጋዜጣዊ መግለጫ አስታውቋል። በተጨማሪም ሳፋሪኮም ኢትዮጵያ ሀገራዊ የአገልግሎት ማስጀመሪያ ዝግጅቱን ዛሬ ማታ ከ12 ሰዓት እስከ 1:30 በወዳጅነት ፓርክ እንደሚያካሂድ የገለጸ ሲሆን፣ በዚህ ዝግጅት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሳፋሪኮም ኢትዮጵያ ባለ አክሲዮኖች፣ የአጋር ድርጅቶችና የሌሎች ባለድርሻ አካላት ተወካዮች እንደሚታደሙበት ተነግሯል። የአዲስ አበባ 07 ኔትወርክ ደንበኞች የ 4G data፣ የድምፅ ጥሪና የጽሁፍ መልእክት አገልግሎቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ የተገለጸ ሲሆን፣ ደንበኞች ተመጣጣኝ ዋጋ ያላቸው የስልክ ቀፎዎችንም መግዛት ይችላሉ ተብሏል። የሳፋሪኮም ኢትዮጵያ መለያ በተለጠፈባቸው ጋርድ ሞል፣ መስቀል ፍላወር፣ ጀሞ፣ ቦሌ ሰላም ሲቲ ሞል ፊት ለፊት እና ሲኤምሲ ጋስት ሞል ጎን በሚገኝ መደብሮቻችንና ሌሎች በከተማ ውስጥ በሚገኙ የሳፋሪኮም መለያ በተጠለፈባቸው ሱቆች ደንበኞች የስልክ ቁጥሮቻቸውን መምረጥ፣ ሲም ካርድ መግዛት፣ አየር ሰዓት መግዛትና የደንበኞች ድጋፍ ማግኘት እንደሚችሉም ሳፋሪኮም አስታውቋል። ደንበኞች 700 ላይ በመደወል የሳፋሪኮም የጥሪ ማዕከልን ማግኘት የሚችሉ ሲሆን አገልግሎቶችም በአምስት ቋንቋዎች ማለትም አማርኛ፣ ኦሮምኛ፣ ሶማሊኛ፣ ትግረኛና እንግሊዝኛ የሚሰጡ ይሆናል ተብሏል። የሳፋሪኮም ኔትወርክ በአሁኑ ጊዜ በድሬዳዋ፣ ሐረር፣ ሐረማያ፣ አዳማ፣ ባህር ዳር፣ ቢሾፍቱ፣ ሞጆ፣ ደብረ ብርሃን፣ አወዳይ፣ ጎንደርና አዲስ አበባ የሚገኝ ሲሆን ሀገራዊ ኔትወርክ ማስጀመሪያው ቀጥሎ እስከ ሚያዝያ 2015 ድረስ ተጨማሪ 14 ከተሞችን እንደሚያዳርስም አስታውቋል። አገልግሎታችንን በአዲስ አበባ በመጀመራችንና ሀገራዊ አገልግሎት ማስጀመሪያ ዝግጅታችንን ለማካሄድ በመብቃታችን የተሰማን ደስታ ከፍተኛ ነው ያሉት የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሱሳ በሁለገብ የቴሌኮም አገልግሎት ፍቃዶች ግዴታዎች መሰረት የከተማ በከተማ የደንበኞች ሙከራዎቻችንን የምንቀጥል ይሆናል ሲሉ ተናግረዋል። አክለውም ሳፋሪኮም ኢትዮጵያ ለተጨማሪ ከተሞችና የተለያዩ አገሪቷ ክፍሎች የኔትወርክ አገልግሎቱን ማቅረብ እንደሚቀጥል ገልጸው ሁሉንም ኢትዮጵያውያን ለማገልገልና ለሀገራችን ዲጂታል ትራንስፎርሜሽን የበኩላችንን አስተዋጽኦ ለማድረግ እየተዘጋጀን ባለንበት በዚህ ጊዜ መንግስት፣ ባለድርሻ አካላትና አጋር ድርጅቶች ላደረጉልን መጠነ ሰፊ ድጋፍ ከፍተኛ ምስጋናዬን አቀርባለሁ ብለዋል። የሳፋሪኮም ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስፈጻሚ ፒተር ኒዴጓ በበኩላቸው ሳፋሪኮም ኢትዮጵያ ከፍተኛ ጥራት ባላቸው የቴሌኮሙኒኬሽን አገልግሎቶች የኢትዮጵያን ሕዝብ ለማገልገል እድሉን ስላገኘ እጅጉን ደስተኛ ነን ብለዋል። አክለውም እያቀረብን ያለነው ቴክኖሎጂ ለመጪው ዲጂታል ጊዜ ብሎም የሰዎችን ሕይወት በዲጂታል መፍትሄዎች ለመቀየር አስተዋጽኦ እንደሚኖረውም ባለሙሉ ተስፋ ነን ሲሉ ገልጸዋል። የቮዳኮም ግሩፕ ዋና ስራ አስፈጻሚ ሻሚል ጆሱብ በበኩላቸው እያንዳንዱ ኢትዮጵያዊ ከዓለም አቀፉ ዲጂታል ኢኮኖሚ ጋር ለማገናኘት በሚደረገው ጥረት ውስጥ ተሳታፊ ለነበሩት የሳፋሪኮም ኢትዮጵያ አመራሮች፣ ሰራተኞችና አጋሮች በሙሉ የእንኳን ደስ አላችሁ መልእክት አስተላልፈዋል። የኔትወርክ በሁሉም ቦታ መገኘት ቴክኖሎጂ ለበጎ የሚያውል አገልግሎቶችን በጤና፣ በትምህርት፣ በማኑፋክቸሪንግ፣ በግብርናና በዲጂታል ፋይናንሻል ተደራሽ በማድረግ የመላ ኢትዮጵያውያን ሕይወት በአወንታዊ ሁኔታ የሚቀይር ይሆናል ሲሉም ሻሚል ጁሱፍ ተናግረዋል። ሳፋሪኮም ኃላፊነቱ የተወሰነ የግል ኩባንያ ቮዳፎን ግሩፕ፣ ቮዳኮም ግሩፕ፣ ሱሚቶም ኮርፖሬሽን እና ብሪቲሽ ኢንተርናሽናል ኢንቨስትመንት ቀደም ብሎ ሲዲሲ ግሩፕ ይባል የነበረው ያዋቀሩት ጥምረት ሲሆን የኢትዮጵያ ፌዴራል ዴሞክራሲያዊ መንግስት በሐምሌ 2013 ሁለተኛውን ሁለገብ የቴሌኮም አገልግሎት ፍቃድ ለዚሁ ጥምረት ተሰጥቶ አገልግሎት መጀመሩ ይታወቃል።
በመጨረሻም ሶማሊያ። በሶማሊያ የሰዎችን ሕይወት ሊያጠፋ የሚችል ረሃብ መግባቱ በይፋ ሊታወጅ እንደሚችል ተገለጸ። አዋጁ በሳምንታት ውስጥ ሊወጣ እንደሚችል ይጠበቃል። በአሶሲየትድ ዘገባ መሰረት ረሃቡ በሀገሪቱ በድርቅ ክፉኛ በተጎዱት ሁለት አካባቢዎች የሚገኙ ከ850 ሺህ በላይ ሰዎችን እና መጠለያዎችን ያሉ በሺዎች የሚቆጠሩ ሰዎችን ያጠቃል ተብሏል። በሶማሊያ፣ በኬንያና በኢትዮጵያ ለአራት ተከታታይ የዝናብ ወቅቶች ዝናብ ባለመጣሉ ምክንያት 1.5 ሚሊዮን ሰዎች ምግብና ውሃ ፍለጋ ከአካባቢያቸው ተሰደዋል። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ እንደሚለው በአፍሪካ ቀንድ ቁጥራቸው 2 ሚሊዮን የሚደርሱ ህጻናት ባጋጠማቸው ህይወታቸውን ሊያሳጣ በሚችል ከባድ የምግብ እጥረት ምክንያት አጣዳፊ ሕክምና ያሻቸዋል ብለዋል። ሳይንቲስቶች እንደሚሉት ድርቁ የተከሰተው በአየር ንብረት ለውጥ ምክንያት እንደሆነ በተደጋጋሚ ሲናገሩ ይሰማሉ። ክቡራትና ክቡራን፣ ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። ጤና ይስጥልን።